እንደዛ ደክሜ እንኳን ወጣ ብዬ አጠገቤ
ያስገባው ስራ ምንድን ነው?
Car washing ነው፣ መኪና ማጠብ ነበር። በጣም ትልቅ እንትን ነው።
እኔ ምን አይነት ሰው እንደሆነች ራሱ በስመ አብ።
ከዛ የምሰራው 19 ሰዓት ነው። ምንም እረፍት የለኝም። ከዛ እንደውም እንትን ፎርማኑ ነው በቀን 30 ደቂቃ አለኝ። ሱቅ ሄጄ እስከምመጣ ድረስ አንድ ሰዓት ይሆናል። ሀቢባ፣ እመቤቴን ነው።
እኛ ሰው ሆነን ሰው ላይ እንደዚህ
ሱቅ ደርሼ ዳቦና እቺ ሰሞን የብር ከ50 ሰሞንና የብር ከ50 እርጎ ገዝቼ እስከመጣ ድረስ አንድ ሰዓት ያልፍብኛል። ሰውየው ይቆጣኛል። ከዛ ምን አልኩት፣ አደም የምትችል ከሆነ ስራ ቀይርልኝ፣ እኔ አልቻልኩም። ረጅም ሰዓት ነው የምሰራው፣ ቀኑን ሙሉ ሳልበላ እየዋልኩ ነው፣ እኔ አቅቶኛል ስለው ስራ ማስገባበትን 1000 ድርሃም ከኢትዮጵያ 30 ሺህ ብር አስልክና ስራ አስገባሃለሁ አለኝ። ከዛን እሺ አስልካለሁ አደም ና ውሰደኝ፣ እኔ ከመሞቴ በፊት ና ውሰደኝ፣ እባክህ ና ውሰደኝ አልኩት። ከዛን ብሩ ሲገባ አወራሃለሁ፣ እኔ እናንተ ካሁን በኋላ ምንም የምናወራው ነገር የለም፣ ከዛኛው ልጅ ጋር አውራ ብያለሁ ብሎ በጣም እላፊ እላፊ ተናገረ። እሱ ማውራት አልፈልግም። አሁን ስልኩ ዘጋብኝ። አማራጭ ስላልነበረኝ ሲምም አልነበረኝም፣ ዋይፋይ አልነበረኝም፣ ከቤተሰቤ ጋር መገናኘት አልችልም ነበር። ጨክኜ ስንት 15 ቀን ሰራሁኝ እዛ ስራ ቦታ ማለት። ከዛን ሰውየው አረቡ ፓስፖርቴን ተቀበለኝ፣ ቪዛ ሊሰራልኝ። ይሄን አላውቅም እኔ በራሴ ቪዛ እንደመጣው ነው የማውቀው። ደወልኩለትና የምን ፓስፖርት ነው የሚቀበለኝ? በ ID አይደል በ employment አይደል እንደ የመጣሁት ምናምን ስለው እንደዛ ብሎ ነገር የለም፣ ከዛ የመጣከው በ employment ነው፣ እዚህ ስትመጣ ግን visit visa ነው አለኝ። ምን ማለት ነው ምናምን ስለው ሊያናግረኝ አልቻለም። ሁለቱም ሊያወሩኝ አልቻሉም። አንስቼ ፓስፖርቴ ለአረቡ ሰጠሁት። ከዛ 16 ቀን ምናምን ሰርቼ ወደኩኝ እዛ ቦታ ላይ አመመኝ።
ወደኩኝ ማለት faint ነው የወደቅከው ከምግብ ካለማግኘት የተነሳ ጉዳት?
ማለቴ አ ከዛን እዛ ወደኩኝ። ሲያመኝ አረቡ አምቡላንስ ጠራልኝ፣ ግሊኮስ ምናምን ተሰካልኝ። ግሊኮስ ምናምን ተሰካልኝና አረቡ ምን አለ፣ እኔ አላውቀውም፣ ዛሬ ነው የመጣው፣ እኔ أنا ما يريد هذا نفر أنا ما يريد አለ። እኔ አልፈልገውም፣ እኔ አላውቀውም፣ ይሄን ልጅ ሲጀመር ትላንትና ደላላ ያመጣው ውሰዱልኝ፣ እዚህ እንዳይሰራ ምናምን አለ። ለልጁ አረቡ ለደላላው ሲደውልለት ምን አለ፣ መጥቼ ወስደዋለሁ ችግር የለውም አለ። ከዛ ልጆች እዛ ኢትዮጵያውያኖች ነበሩ፣ dorm አስገቡኝ ተሸክሞ፣ ግሊኮስ እጄ ላይ ነበረ። ከዛን እዛ ግሊኮስ dorm አልጋ ላይ አንጠልጥለውልኝ ግሊኮስ እዛ ውስጥ ነበርኩኝ። ሩዝም ምናምንም እየገዙልኝ ያመጡ ነበር። ስንነግረው መጣው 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 እያለ 3 ቀን ተኛውኝ እዛ ሳይመጣ ማለት። ከዛን ስልክ ለምኜ ለቤተሰቤ ከመሞቴ በፊት ለቤተሰቤ እንዲደወል ብዬ ለቤተሰቤ አስደወልኩኝ። ከዛ ለቤተሰቤ አስደውዬ አባቴ ኧረ እባክህ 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 ብሎ አባቴ እንደገና እሱን እግዚኦ ብሎ ለምኖት በአምስተኛው ቀን መጥቶ በር ላይ ቆሞ እና ሻንጣን ያዝና ውጣ ብሎኝ መጣንና ስንወጣ አረቡ 200 ብር ሰጠኝ። 200 ድርሃም ማለት 200 ድርሃም ሰጠኝና
15 ቀን እኮ ነው የሰራኸው።
አዎ፣ 15 ቀን ሰርቼ ማለት።
እና የ15 ቀን ስንት ነው የሚመጣው ደሞዝክ?
እዛ ስገባ 1200 ብር ነው ብሎ ያስገባኝ።
እሺ።
ከዛ እውነቴን ነው፣ ውሸት ከሆነ ይገባል። እሱም በኋላ 200 ድርሃም ሰጠኝና ሄድን፣ በታክሲ ሄድን። እዛ አልጋ ቤት በቀን 10 10 ብር የሚከፈልበት። ካሁን በኋላ ስራ ፈልጌ እንደ ሰብአዊነት አለኝ፣ እንደ ሰው እንደመሆኔ መጠን ስራ ፈልጌ አስገባሃለሁ፣ ስራ ፈልጌ አስገባሃለሁ፣ ባለክ አረቡ በሰጠክ ብር 10 10 ብር እየከፈልክ ምግብ ራስህን ቻል አለኝ። እሺ አልኩት። እዛ አልጋ ቤት ወረወረኝ። ሄድኩኝ። ቅድሚያ ስትከፊ 50 ብር ትከፊያለሽ። እዛ አልጋ 150 ብር እጄ ላይ ቀረችኝ። ከዛ 25 ቀን ተቀመጥኩኝ ስራ ሳልገባ። ከዛ ድጋሚ አባቴ 6000 ብር ላከልኝ። አሁንም ድጋሚ ማለት ከዛ ድጋሚ አሁንም 6000 ብር ላከልኝ። ከዛ ቪዛ ወራ ዱባይ ከመጣሁ አሁን
6000 ማለት ነው። አባትህ የኢትዮጵያ 6000 ሲልክልህ አንተ በዚህ የሚቀይሩ ሰዎች 200 ድርሃም ይሰጡካል። እዛ ከአባትህ 6000
አዎ። ከዛን አሁን ዱባይ ከመጣሁ አንድ ወር ከ15 ቀን ምናምን ሊሆነኝ ነው። ከዛን ቪዛዬ ለካ ተከንስሏል። ቪዛዬ ተከንስሏል። ከዛን ቪዛዬ ተከንስሏል። ከዛ ምንድነው ስራ አስገባኝ ምናምን ስለው ስራ ካገኘው አስገባሃለሁ፣ እዚህ ስልክ ላይ እንዳትደውል ብያለሁ። እኔ እናንተ ምንም የምናወራው ነገር የለም ምናምን ላፊ ላፊ ያወራል። አሁን እሱ ማውራት አያስፈልግም። እና ከዛ እንደገና አባቴ ደውሎለት ኧረ እባክህ ልጄን ስራ አስገባልኝ፣ ኧረ እባክህ እባክህ ብለው እንደገና እሷን እዚህ የእሱን እህት ቤተሰቤ ወጥቶ እንደገና እዝጎ ተብለው ወስዶ እልክልሻለሁ። አሁን እዚህ ከፈለጋችሁ አሳያችኋለሁ የምሰራውን ስራ ማለት construction ስራ አስገባኝ። Construction ስራ ስገባ የ4 ቀን ቪዛ ነበረኝ። Construction ስራ ስገባ የ4 ቀን ከዛ ሌላ ያመጣቸው ልጆች ነበሩ ከኔ ጋር ማለት አምስት ልጆች ወስዶን construction ስራ አስገቡን። ከዛ construction ስራ ማለት ሲሚንቶ መሸከም፣ ሲሚንቶ ማብኳት፣ ብሎኬት መፍለጥ ምናምን ነው፣ ፎቅ ላይ እየሄድን ማለት። ከዛ ለነሱ የምግብ ብር ብለው 500 500 ድርሃም ነው ሰጥተዋቸው የሄዱት። ለኔ ግን አንድ ብር አልሰጡኝም ነበር። ለኔ አንድ ብር ሳይሰጡኝ ምንም ብር አላስኩም። 25 ብር፣ 25 ድርሃም ነበር እጄ ላይ ያዝኩት። ከዛ dorm ውስጥ ገባን። ማታ ነበረ ስንደርስ። ከዛ በጠዋት ስራ እንሄዳለን። በ5 ብሯ ምግብ ገዛኝ፣ በ10 ብሯ ምለብሰውኝ ለበስኩኝና በ10 ብር 15 ቀን ዋይፋይ አስሞላው dorm ውስጥ ማለት። ከዛ ብሬን ጨረስኩኝ፣ 25 ብሬን ጨረስኩኝ። ከዛ በማግስቱ እንደዛው ምግብ ሳልበላ ተነስቼ ስራ ሄድኩኝ። ከዛ እንደምንም ዋልኩኝ። ያው ከተወጣ አይቀር እንግዲህ ወንድ ልጅ ነኝ ትጨክኛለሽ። ከዛ ማታ ገባሁኝ። ማታ ገባሁኝና ኢትዮጵያውያኖች ነበሩ እዛ። የምግብ 5 ብር ስጥኝ ስላቸው ይሄው እግዚአብሔርን እዚህ ጋር አላችሁ እንዳላችሁ አውቃለሁ። 5 ብር 5 ድርሃም ከለከሉኝ። እንደዛ እሑድ ዕለት ማታ እንደዛ ውዬ አድሬ ሰኞ ዕለት ጠዋት ተነስቼ ማለት አንድ ጓደኛዬ ከኢትዮጵያ በሶ ይዞ መጥቶ ነበር። የእሱን በሶ ሰርቄ በጥብጬ ተነስቼ ስራ ሄድኩኝ። እመቤቴን ነው የምልሽ። ከዛ እንደዛ ውዬ ሰኞ ስራ ቦታ አመመኝ ድጋሚ እዛ ማለት። እንደምንም በቃ የወጣሁበትንም ዓላማ ስለማቅ፣ ቤተሰቤንም ያለበትን ሁኔታ ስለማቅ፣ እዚህም ጎረቤት ናቸው። እኔ የሆንኩትን ነገር ባወራ ይጋጩብኛል። በቃ አሁን እሱም እዚህ ጋር ምንም take care እያደረገኝ አይደለም። በጣም እያመመኝ መጣ። ከዛ 2 ቀን ውዬ አደርኩኝና ድጋሚ አባቴ ብር ላከልኝ። አሁንም ድጋሚ አባቴ ብር ሲልክልኝ ነፍስ ዘራውኝና እንደምንም ስራዬን እየሰራውኝ እያለ 15 ቀን ሲሞላኝ ፓስፖርቴን ተቀበሉኝ። ፓስፖርቴን ተቀበሉኝና ቪዛ ሊሰሩልኝ ሲያዩ ከራማ 1750 ድርሃም ቆጥሮብኛል። ከራማ ማለት። ከዛ የከራማውን ብር ክፈልና ID እንሰራልካለን አሉ። ከዛ ለአባቴ ደውዬለት አባዬ እንደዚህ እንደዚህ እያሉኝ ነው እና ይሄ ብር ከተከፍሎ ID ካልተሰራልኝ ፖሊስ ይዘኛል። ፖሊስ ከያዘኝ ደግሞ ኢትዮጵያ ይመልሱኛል። የመጣሁበትንም ዓላማ ሳላሳካ አንተንም ሳልለውጥ ምናምን ስለው ችግር የለውም ተባለና እንደገና አሁንም ለእሱ ሽምግልና ተይዞለት 1000 ድርሃም ልስጣችሁና አልኳቸው ድርጅት እዛ company ውስጥ ሌላውን በደሞዜ ያዘልኝ ስል እሺ ተባለ። ከዛን አባቴ እንደገና 25,000 ብር የከራማ ላከ። የከራማ 25,000 ብር ላከልኝ። ከዛን የከራማው እነሱ ራሱ ደላላ account ላይ ያስገባና ስንት ብር ሆነ እዚህ? 500 ብር ሆነልኝ። 500 ድርሃም ሆነልኝ አባቴ ላከልኝ። ከዛ ምን አልኳቸው፣ እርዱኝ እናንተም ብዬ ነው የመጣሁት እርዱኝ ስላቸው ሁለቱ ጓደኛሞች ሆነው 250 ብር 250 ብር አዋጥተው 250 250 አዋጥተው 500 ድርሃም አድርገውልኝ 1000 ድርሃም ሞላልኝ። 1000 ድርሃም ቢሮ ሄድን ከፈልን። ከዛ በኋላ 1000 ድርሃሙን እዛ ስንከፍል አንድ 750 ድርሃም የከራማ ሲቀርብኝ በደሞዜ ሊያዘልኝ ማለት። ከዛ እንደዛ እየሰራው እያለ ወር ሊሆነኝ ምናምን ሲል ቪዛ apply ተደረገልኝ። ቪዛ apply ተደረገልኝና የምግብ ብለው 200 ብር ሰጠኝ። Company 200 ብር ሰጠኝ። እግዚአብሔር ይመስገን እያልኩኝ እንደምንም እያልኩኝ እየኖርኩኝ እያለ እስከ 2 ወር ድረስ ደሞዝ አላገኘውም ከዛች 200 ብር ውጪ ማለት። ከዛ አሁንም አባቴን ብር ላክልኝ እንዳልል እዚህ ጋር ሌሎች ልጆች አሉ። እኔ ብቻ አይደለሁም የሱ ልጅ። እዚህ ጋር የሚያስተዳድረው ቤት አለ። እዚህ ጋር ቤት ኪራይ ነው። በኢትዮጵያ ኑሮ ይከብዳል። ከዛን እንደገና ሌላ ሰው ነበረ፣ ሌላ አንድ ጓደኛዬ ነበረና ደውዬለት ዱባይ ማለት እምበላው አጥቻለሁ፣ ያለከን እርዳኝ፣ አሁን 2 ወር ሊሞላኝ ነው፣ ደሞዝ ስቀበል እኔ እሰጥካለሁ ስለው 150 ድርሃም በደላሎቹ አስልኬ ና ውሰድ አሉኝ። ከዛ ከሀጅማን ውስጥ ናቸው፣ ሀጅማን ነበር እነሱ፣ እኔ ትንሽ ከሀጅማን ወጣ እላለሁ። በእግሬ በ location እግሬ ማለት 150 ብሩን ለመውሰድ ከስራ ገብቼ 3 ሰዓት መንገድ ነው በእግሬ ሄድኩት በ location። እዛ ድረስ ሄጄ 5 ሰዓት አቁመውኝ ማለት 150 ብሩን ለመቀበል 5 ሰዓት አቁመውኝ ስደውልላቸው ከአሁን በኋላ እዚህ ስልክ ላይ ብትደውል ሌላ ነገር ውስጥ ነው የምንካተተው፣ መጋዘን ወስጄ ነው የምቆልፍብህ ሲለኝ እሺ 100 ብሩን ውሰድና 50 ብሩ ስጡኝ እባካችሁ፣ ምበላው የለኝም፣ በእናታችሁ እርቦኛል እርቦኛል ብዬ ድምፅ ላኩላቸው። ስልኬን block አደረጉኝ። እያለቀስኩኝ እንደገና ወደ dorm ተመልሼ እንደምንም ብዬ ልጆቹም እየለመንኩኝ ምግብ እየሰጡኝ ስራ መሄድ ጀመርኩኝ። ከዛ 2 ወር ከ15 ቀን ምናምን ሲሆን 500 ብር ደሞዝ ሰጡኝ። 500 ብር ደሞዝ ሰጡኝ። ጎሽ እግዚአብሔር ይመስገን ነፍሴ ተመለሰች አልኩኝና 3 ወር ከ15 ቀን ሲሆነኝ ደሞዝ የለም ጭራሽ። 3 ወር ከ15 ቀን ሲሆነኝ በቃ እውነት ሀቡ እግዚአብሔር ሁሉ ነገሮች ከአቅሜ በላይ የሆኑ መጡ። የምሰራው ስራዎች ከአራተኛ ፎቅ ስድስተኛ ነበር ሲሚንቶ ተሸክሜ የምወጣው። የምሸከመው ሲሚንቶ ነው። በቃ ምን ብዬ ልንገርሽ፣ በጣም ከአቅሜ በላይ ነበረ። እየደወልኩ ኧረ እባክህ ኧረ እባክህ እለዋለሁ። ምንም ነገር ስልክ እየቀያየርኩ ምንም ወፍ ነገር የለም። ከዛ በኋላ 3 ወር ከ15 ቀን ሲሆነኝ 700 ብር ደሞዝ ብሎ ሰጡኝ። 700 ብር ማለት 700 ብር ደሞዝ ሰጡኝ። የሰው ዕዳ ነበረብኝ ስበላ የነበረው ከሱቅ እንትን ስል ዕዳ ከፋፍዬ 400 ብር እጄ ላይ ሲቀር ከዛ እቤት ስደውል እቤት መቸገራቸውን ሰማሁኝ። ለእናቴ ስደውልላት እናቴ መቸገሯን ስሰማ 300 ድርሃም 10,000 ብር ላኩላትና 100 ድርሃም ለምግብ አስቀረውኝ። ለምግብ አስቀርቼ ከዛ በኋላ 4 ወር ሊሆነኝ አካባቢ ስል 50 ብር እጄ ላይ ነበረ። ከአቅሜ በላይ ሲሆን የ50 ብር መድኃኒት ገዝቼ መድኃኒት ጠጣሁኝ። የ50 ብር መድኃኒት ገዝቼ ኪሎሮክስ።
መድኃኒት ማለት አልገባኝም። ማለት
ኪሎሮክስ እና ፓራስታሞል የ20 ድርሃም ፓራስታሞል አምስት እሽግና እቺ ባለ 12 ብሯ ኪሎሮክስ ጠጥቼ አምቡላንስ ወስዶ ሆስፒታል አስገባኝ። አምቡላንስ ወስዶ ሆስፒታል ሲያስገባኝ ግሉኮስ አለ ቲክቶክ ውስጥ post ቻለሁ። ውሸት ከሆነ እዚህ ጋር ያላችሁ ህዝቦች ገብታችሁ ማየት ትችላላችሁ የምሰራውን ስራ። ኪሎሮክስ አምቡላንስ መጥቶ ሆስፒታል ወሰደኝ። ከዛ አምቡላንስ መጥቶ ሆስፒታል ወሰደኝና ሆዴ ታጠበልኝ። ግሉኮስ አራት ግሉኮስ ተደቅኖልኛል በሁለቱም እጄ ላይ መጣ። ከዛን መጣና ምን ሆነክ ነው ምናምን፣ ምንድን ነው የጎደለብህ? እኔ ምንድን ነው ያጎደልኩብህ? ምንድን ነው ሀሳብህ? ለምንድን ነው ምን ታደርገው ምናምን ብሎ ለአባቴም ደውሎ እንዴት እንደዚህ አይነት ልጅ ትልክልኛለህ? እንዴት በሽተኛ ልጅ ትልክልኛለህ? እንዴት እንደዚህ አይነት ነገር እንትን ትላለህ? ምናምን እንዴት በሽተኛ ልጅ ምን ስትል ነው በሽተኛ ልጅ ለኔ የምትሰጠኝ? እኔ ከዚህ ከእሱ ጋር መቸገር አለብኝ እንዴ ምናምን አለ። ተቆጣ። ይቅርታ አልኩት። ከዛ በኋላ ወጥቶ ሄደ። ስልኬን ይዞብኝ ነበር የሄደው። እንደ አጋጣሚ ሰው አጠገቤ አልነበረም። ግሉኮስ ተሰክቶልኝ ይሄ ባፌ ደም ይመጣ ነበረ። በጣም ነበረ የምሸተው። በጣም ሽንት ቤት ሽንት ቤት ነበረ የምለው። ከዛ ሆስፒታል 10 ቀን ተኝቼ ቤተሰቤ ከዚህ እንባ እያለቀሰ አንድ ሰው መጥቶ አንድ ቀን ፈጣሪ ማረክ አላለኝም። ሆስፒታል እንደዛ በስብሼ ነርሶቹ ተጸይፈው ማክስ ሌላ ሌላ ተጸይፈው እንዲህ ነበር የሚነኩኝ፣ እግዚአብሔር በሚያውቀው ማለት። ከዛ በኋላ ስልኬን ይዞልኝ መጣና ከሆስፒታል አስወጡኝ። ሰው የለክም? አዎ። ሆስፒታል አስወጡኝና ፖሊስ ወሰደኝ። ፖሊስ ወስዶ ፖሊስ ጣቢያ ደረሰኝ። ፖሊስ ጣቢያ ሄድኩኝ። ቃል ሰጠሁኝ። ከአሁን በኋላ እንደዚህ አይነት ነገር አላደርግም ብዬ ፖሊስ ጣቢያ ሄጄ ቃል ሰጠሁኝ። ከዛ በኋላ ደወልኩለትና ባዶ እግሬን ነኝ። ከሚገርምሽ ነገር ይሄ 15 ቀን በአንድ ቲሸርት ነው የተኛሁት። በጣም ነው የምሸተው። በጣም እዚህ ጋር ምናምን ይሄ ደም ምናምን የደረቀ ምናምን ነበረ። በጣም ነው የምሸተው። ፖሊስ ጣቢያ ሄድኩኝ፣ ቃል ሰጠሁኝ። ስልኬን ተቀበልኩኝና ደወልኩለትና ምንድን ነው የማደርገው ስለው እዛ የነበርክበት dorm ሂድና ሻንጣክን ይዘክና እኔ ሌላ ስራ አስገባሃለሁ አለኝ። ነው አዎ እሺ አልኩኝና ኪሴን ስፈትሽ 10 ብር አገኘው። ከዛ location አውቀው ነበረ። በታክሲ ሄድኩኝ። እዛው ቅርብ ስለነበረ ፖሊስ ጣቢያ dorm አካባቢ ሄድኩኝ። ከዛን ሲሄድ ልጆቹ ምን አሉኝ? ፎርማኑ አልፈልገውም፣ ይሄ ልጅ አልፈልገውም ይሂድ ብለዋል። ስለዚህ ID ውን ይዘህ ሂድና ID ውን ይዘህ ሂድ፣ ፓስፖርትክ ሌላ ጊዜ ናና ጠይቅ አሉኝ። እሑድ ዕለት ማታ፣ ቀኑ እሑድ ማታ ነው። ከዛ ወጣሁኝ። እቃዬን ይዤ ሌሊት በታክሲ እሱ ወዳለኝ ቦታ ሄድኩኝ። መጥቶ ወሰደኝና ምን አለኝ፣ ስራ መግባት ትፈልጋለህ ወይስ ኢትዮጵያ መግባት ትፈልጋለህ አለኝ። ስራ መግባት ትፈልጋለህ፣ ኢትዮጵያ መግባት ትፈልጋለህ ሲለኝ ምን ማለት ነው? እንዴት ኢትዮጵያ መለሳለሁ? ስራ አስገባኝ አልኩት። ከሆስፒታል ነው የወጣሁት። እንዲህ ነው የምንቀጠቀጠው፣ ምግብ አልበላው። ከዛ በኋላ